ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ በዛሬው ቪዲዮአችን ላይ ስለ ቴምር አስደናቂ የጤና ጥቅም እንነግራችኋለን። ቴምር እጅግ በጣም በርካታ ጥቅሞች አሉት፣ ከአልጋ ጨዋታ እስከ ሙሉ ጤና። በዛሬ ቪዲዮአችን ላይ ቴምር ያልተነገሩለትና አስደናቂ የጤና ጥቅሞችን አጠር ባለ ደቂቃ ለእናንተ share እናደርጋለን። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ዩቲዩብ ላይ እጅግ በጣም ጠቃሚ ቻናል ከፈለጋችሁ ያላችሁበት ትክክለኛው ቦታ ነው። ስለ ውበት፣ ስለ ጤና እጅግ በጣም ጠቃሚ መረጃዎችን ለእናንተ share እናደርጋችኋለን። ቴምር በዓለም ላይ እጅግ አስደናቂ ጥቅም ነው። ምን አይነት ጥቅም አለው? በዚህ ቪዲዮ ሰማላችሁ። ዩቲዩብ ቻናላችንን subscribe ማድረግ፣ ቪዲዮን like ማድረግ አይረሳ። ቴምር እንግዲህ በዓለም ላይ ተወዳጅ ከሆኑ የፍራፍሬ አይነቶች አንዱ ቴምር ነው። በይበልጥ በእስልምና እምነት በብዛት በጾም ወቅት ላይ ቴምር ምግብ ላይ ይውላል። ነገር ግን ጾም ባይሆንም በቀን 3 ፍሬ ቴምር ብንመገብ በርካታ የጤና ጥቅሞችን እናገኛለን። በአረብ ሀገራት፣ በኤስያ ለረጅም ሺህ ዓመታት ጥቅም ላይ የዋለው ቴምር ምን አይነት ጥቅም ቢሰጥ ነው እንደዚህ ስሙ የገነነው? ቴምር ከሚሰጣቸው አስደናቂ የጤና ጥቅሞች ውስጥ የሆድ ድርቀትን ይከላከላል። ቴምር በባህሪው የማለስለስ ወይም የልስላሴ ባህሪ ስላለው አንጀታችን በቀላሉ ምግብ እንዲያዘዋውር በማድረግ የሆድ ድርቀትን ይከላከላል። በአጋጣሚ በሆድ ድርቀት ከተጠቃችሁ ቴምርን በመመገብ የሆድ ድርቀታችሁን ማዳን ትችላላችሁ። በይበልጥ ማታ 3 ፍሬ ቴምር በውሃ ዘፍዘፍ አድርጋችሁ ጠዋት በባዶ ሆዳችሁ ብትመገቡ ሆዳችሁ፣ አንጀታችሁ ጤናማ እንዲሆን ያደርጋችኋል። ሌላኛው የቴምር አስደናቂ ጥቅም ለአጥንት ጥንካሬ። ቴምር በውስጡ የሚገኙት ማዕድናት ለአጥንታችን ጥንካሬና ጤንነት እጅጉን ጠቃሚ ናቸው። አጥንታችን ጤናማ ጠንካራ እንዲሆን ቴምርን አዘውትረን መብላት አለብን። ምክንያቱም ቴምር ውስጥ ሴሌኒየም፣ ማግኒዚየም፣ copper፣ ማግኒዥየም ማዕድናትን በውስጡ በብዛት ይዟል። ስለዚህ ጠንካራ አጥንት እንዲኖረን ቴምርን አዘውትረን መመገብ ተገቢ ነው። አጥንታችን ጥንካሬው እንዲጨምር በይበልጥ ከእድሜ መግፋት ጋር ተያይዞ የሚመጣውን የአጥንት መሳሳት ችግርን ለመከላከል ቴምር እጅግ በጣም ወሳኝ ጠቀሜታ አለው። ስለዚህ ቴምር አዘውትራችሁ ስትበሉ በርካታ ጥቅሞችን ታገኛላችሁ ማለት ነው። ሌላኛው የደም ማነስ ችግርን ይከላከላል። ቴምር በውስጡ በያዘው ከፍተኛ የምግብ ማዕድናት ንጥረ ነገሮች ክምችት ምክንያት የደም ማነስ ችግር ላለባቸው ሰዎች ሁነኛ መፍትሄ ሆኖ ያገለግላል። ቴምር የደም ማነስ ችግርን ለመቅረፍ እጅግ በጣም ጠቃሚ ነው። ቴምርን አዘውትራችሁ ስትበሉ የደም ማነስ ችግራችሁን ለመቅረፍ ትችላላችሁ። ወይም በደም ማነስ የተጠቃችሁ ከሆነ ደም ማነስን በአጭር ጊዜ የማዳን ከፍተኛ አቅም አለው። ቴምር እንግዲህ በደም ማነስ ችግር የተጠቃችሁ ከሆነ ቢያንስ በሳምንት 3 ጊዜ ተከታትላችሁ መብላት አለባችሁ። ቴምር አለርጂን ይከላከላል። ቴምር ከሌሎች ለየት የሚያደርገው አለርጂን ለመከላከል የሚረዳ ሰልፈር የተባለ ንጥረ ነገር በውስጡ ይዟል። ስለዚህም ቴምርን አዘውትሮ የሚመገቡ ሰዎች ለምንም አይነት አለርጂ የመጋለጥ እድላቸው አነስተኛ ነው ወይም የቀነሰ ነው። ስለዚህ ቴምርን አዘውትራችሁ ስትበሉ በአለርጂ የመያዝ እድላችሁን በከፍተኛ ሁኔታ ትቀንሱታላችሁ። እንዲሁም አለርጂ እናንተ ጋር ድርስ እንዳይል ማድረግ ትችላላችሁ። ቴምር ለነርቭ ጤንነት፣ በቴምር ውስጥ የሚገኙ ቫይታሚን ነርቮቻችን ጤናማ ሆነው እንዲሰሩ ከፍተኛ ሚና ይጫወታል። ቴምር ውስጥ የሚገኙ ቫይታሚን የነርቭ ስርዓት ጤናማ እንዲሆንና በትክክል ስርዓቱ እንዲሰራ በማድረግ ከፍተኛ እገዛ ያደርጋሉ። ስለዚህ በነርቭ ችግር ላለመጠቃት ከተጠቃንም ቶሎ ለመዳን ቴምር በጣም ጠቃሚና አስፈላጊ ነው። ሌላኛው የቴምር ጥቅም ስናነሳ ለልብ ጤንነት፣ ቴምር ለልባችን ጤንነት በርካታ ጠቀሜታዎች ስላሉት ተመራጭ ያደርገዋል። ቴምር የልብ ጤንነትን ያግዛል፣ ያሻሽላል ማለት ነው። እንዲሁም የኮሌስትሮል መጠንን ይቀንሳል። በብዙ ጊዜ እንደምታውቁት ለልብ ከፍተኛ ህመም መጋለጥ የመጀመሪያው ሚና የሚጫወተው የኮሌስትሮል መብዛት ነው። ቴምርን አዘውትራችሁ ስትበሉ ግን የኮሌስትሮል መጠን በመቀነስ ልባችን ጤናማ የደም ዝውውርና ጤናማ ደም ስር እንዲኖረው ያደርጋል። ይሄም ለልብ ህመም እንዳንጋለጥ በማለት በርካታ ጥቅሞችን ይሰጠናል። ሌላኛው የኮሌስትሮል መጠንን እንዲቀንስ ያደርጋል። ቴምር አዘውትሮ የሚበላ ሰው የኮሌስትሮል መጠኑ ቅንስና አነስተኛነት ያሳያል ማለት ነው። ሌላኛው የቴምር ጥቅም ለስንፈተ ወሲብ፣ ከአልጋ ጨዋታ በፊት 3 ቴምር ተመግበን ወደ ጉዳዩ ብንገባ ከፍተኛ አቅም ቶሎ ላለመጨረስ እንዲሁም በአልጋ ላይ ከፍተኛ ትንፋሽና ድካም እንዳይኖር እንደሚያደርግ ጥናቶች አሳይተዋል። በተሰራው ጥናት መሰረት ወደ አልጋ ጨዋታ ከመሄዳቸው በፊት ቴምርን የተመገቡ ሰዎች እጅግ በጣም ትልቅ አቅም እንዳሳዩ ጥናቶች ያሳያል ማለት ነው። ቴምር ለስንፈተ ወሲብ ከፍተኛ መድኃኒት ሆኖ ያገለግላል። አሁንም ድሮም ቴምርን ሲጠቀሙበት ኑረዋል። እንዲሁም የወሲብ ፍራቻን በከፍተኛ ሁኔታ ለማከም ያገለግላል። የወሲብ ፍራቻ ያለባቸው ሰዎች ቴምርን አዘውትረው ሲመገቡ የተነቃቃ ነርቭ፣ የተነቃቃ አይምሮ እንዲሁም የወሲብ ፍላጎታቸው እንደሚጨምር በጥናቱ በተደጋጋሚ ተነግሯል ወይም ከፍተኛ ውጤት አሳይቷል፣ ታይቷል። ስለዚህ ስንፈተ ወሲብን ለመከላከል በጣም በተደጋጋሚ ዓለም ላይ ጥቅም ላይ ውሏል፣ እንዲሁም በጥናትም ተረጋግጧል። ስለዚህ በዚህ ችግር ውስጥ ያላችሁ ሰዎች ቴምርን በመጠቀም እጅግ በጣም ከፍተኛ ለውጥ ማየት ትችላላችሁ። ቴምር በእርግዝናና በወሊድ ወቅት ተመራጭ ነው። እርግዝና ጊዜ ቴምር ለእናቶም ለጽንሱም ከፍተኛ ጥቅም ይሰጣል። በእርግዝና ወቅት ቴምር ተመራጭ ምግብ ነው። ቴምር በእርግዝና ወቅት ለእናቱና ለጽንሱ ጤንነት ከፍተኛ ጥቅም ይሰጣል። በወሊድ ወቅትም ምጥ አስቸጋሪ እንዳይሆንና የተሻለ አቅም እንዲኖረው ያደርጋል። ምጥ በቶሎ እንዲገላገልና የተሻለ አቅም እንዲኖረው ያደርጋል ማለት ነው። እናቲቱ በእርግዝና ወቅት ቴምርን ስትበላ ለጽንሱም ለእናቱም እጅግ በጣም ከፍተኛ ጥቅም ይሰጣል። ምጥ ላይ ደግሞ እንዳይገላቱ እናቶች ከፍተኛ አቅም በማድረግ በማለስለስ ቶሎ እንዲገላገሉ ያደርጋል። ሌላኛው የቴምር ጥቅም የአእምሯችንን ጤንነት ያሳድጋል። ቴምር አዘውትሮ የሚበላ ሰው ጤናማ አእምሮና የማሰብ አቅሙ ከፍ ብሎ እንደሚገኝ በተደጋጋሚ ጥናቶች ያሳያሉ። ቫይታሚን ሲ ወይም ቫይታሚን B6 በውስጡ ስለያዘ የአእምሮ ተግባራት ሰዎች በትምህርታቸው፣ በስራቸው የተሻለ እንዲሆን ያደርጓቸዋል ማለት ነው። ከዛ በተጨማሪ የቴምር ጥቅም ጠዋት ጠዋት ከእንቅልፋችን ስንነሳ መደከም፣ መጫጫን፣ አለመደሰት ወይም ቅፍፍ ያለ ስሜት ከተሰማን ቴምርን ብንበላ ድካማችን ይቀላል፣ መጫጫናችን ይጠፋል። እንዲሁም አዲስ አየርና አዲስ ሰላም እንዲሰማን በማድረግ ከፍተኛ ሚና ይጫወታል። ስለዚህ ቴምርን አዘውትራችሁ ብትመገቡ በይበልጥ ደግሞ በጠዋት ከእንቅልፍ ስትነሱ ድካም የሚሰማችሁ ከሆነ ትልቁ መፍትሄ ቴምርን አዘውትሮ መመገብ ነው። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን ቴምር እጅግ በጣም አስደናቂ ጥቅም እንዳለው ነግረናችኋል። ቪዲዮውን ሲጀምሩት like ማድረግ፣ share ማድረግ፣ subscribe ማድረግ አይረሳ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ። እንወዳችኋለን።